እኔ ኦሮሞን አንተ ስለተሳደብክ የማዋርደው አንድም ነገር የለም። ልንገራችሁ፣ ትግሬን እኔ እንደ ህዝብ የማዋርድብ አንድም አንደበት የለኝም። እኔ እንጂ እኔ የኦሮምኛ ትምህርት ቢስፋፋ ምናምን ብሎ ቢሄ እኔ ምን አገባኝ? እኔ እኮ አንድ ሰው፣ I'm single person። እኔ እኮ ማአት ኦሮሞ ጓደኛ ነበሩ። በጣም ደስ ነው የሚለ ዘፈናቸው። እንዲያውም ችሎታው የለኝም። ብችል ኑሮ ደስ ይለኛል። ብሰማው አሁን ለምሳሌ እስኪ ይሄን ስሙት። ይሄ በዘመኑ በጣም ኃይለኛ ዘፈን ነው። ይሄ እንደዛ I'm not racist. Anyways, I'm not racist, guys. Just I love this music, such type of music. I don't know the meaning. I don't know what he's saying, but I like it. I love it. ምን like ትለዋል? I love it. አስቸግሯል። ምን ሊያደርግልን ነው? አሁን ሌላ ኦሮምኛ ለምን እንማራለን?
አይ እሷ ነች እኮ እየለመድን ነው።
ምንድን ነው? ቆይ አንተን ነው የምጠይቅህ። አንተ ራሱ ይህ አመለካከት ካለ ወጣት አትባልም። ለምን መሰለህ? እኔ የኦሮሞኛ ቋንቋ የራሱ ፊደል ኑሮት ያልተዋሰ ቋንቋ ኖሮት በተለይ የኢትዮጵያ የታሪክ ጽሑፍ የሃይማኖት ስርዓት የሆነ ቋንቋ ቢሆን ኖሮና የአማራ የሚባለው ደግሞ አማርኛ የሚባለው አሁን እኔ ልደግ ብሎ ቢጠይቅ እኔ የምደግፈው ኦሮምኛን ነበር። አየህ፣ ሰው ስትሆን እንደዚህ ነው የምታስበው። አማርኛ ይጥፋ ነበር የምል። አዳምጥ። ለምን በለኝ፣ ኦሮሞዎችም ሆነ ሌሎች 120 ሚሊዮን ህዝብ አማርኛ የማይችል የለም። ኦሮሞን ለምንድን ነው ኦሮምኛ ካስተማርን ወላይተኛ ስለምን አናስተምርም? 86 ብሔሮች አለን። 87ኛ ደግሞ ኦርቶዶክስ አለች። እንደ ብሔር ሆናለች እኮ አሁን። ስለዚህ የ86 ብሔር ቋንቋ ምን ይሰራልናል? ቻይና በአንድ ቋንቋ ነው ያደገው። ለምሳሌ አልኩ፣ አሁን አንተ አማርኛ ተናጋሪ ሁነሃል። በቃ ቋንቋም ባለው ህዝብ ቁጥር አማርኛ ሆኗል። እኛ ደግሞ ኦሮሞ ሆነናል። አሁን አማርኛ ይስፋ ማለት ትችላለህ?
አዎ እችላለሁ። ምን ችግር አለው?
ለምን ምን ይሰራልኛል? ኦሮምኛ 120 ሚሊዮን ህዝብ እየተናገርልኝ ምን ያደርግልኛል አማርኛ? አማርኛ እንደነሱ አንሶ ኦሮምኛ ቢበዛ ኑሮ እኔ እውነቱን ልንገራቸው፣ ኦሮምኛው አማርኛው ይጥፋ ነው የምለው። ለምን እኔ አንድ ቋንቋ ነው የምፈልገው። አንደኛ በጀት ማስፋት ነው። ሁለተኛ ጸብን ያስ አሁን አማርኛን የሚያክል የተቀላጠፈ በዓለም የሚወደድ ቋንቋ በምድር ላይ አልተገኘም። የራሱ ፊደል ያለው፣ የራሱ መዛግብት ያሉት የፍርድ ቤት ቋንቋ፣ የሀገሪቱ ቋንቋ እኮ ነው by the way አማርኛ። እዚህ ሀገር መጠን እኮ ናይጄሪያዎች ነው የሚበልጡ። ለምን? እንግሊዘኛ fluent ስለሚናገሩ። አማራውስ ኦሮሞስ ይሳቅበታል ሁልጊዜ። ምን what what ነው የሚባል። እንደውም አማርኛና ኦሮሞኛ ምንም አይጠቅመኝም። እኔ fluent እንግሊዘኛ መናገሬ ግን እዚህ ሀገር ጠቅሞኛል። ቀጥ እኔ የምነግርህን ስማ ይልቅ በዚህ ዘመን አሁን ህዝቡ የሚፈልገው ዳቦ ነው እንጂ የቋንቋ ችግር የለበትም ኢትዮጵያዊ። ኦሮሞኛውም ቢሆን እንደ እውነቱ ከሆነ ይጥፋ ማለት አይቻልም። እኔ እያልኩ ያለሁት ለትምህርት መሳሪያ፣ ለፍርድ ቤት ማገልገያ መገላገያ ለመገልገል አማርኛ በቂ ነው ነው። ቋንቋ ባበዛን ቁጥር ብዙ ብሔር ያለብን ህዝቦች የኛ የሚከበር የኛ የሚከበር ይቀጥላል። ዛሬ ግን አማርኛ እንደ እውነቱ ከሆነ በልጦ በመገኘቱ ብዙ ሰው እየተማረው ስለሆነ አማርኛ ሆኖ ሁሉም ነገር ቢቀጥል አንደኛ አንጣላም። የኔ ኦሮሞ ቀረ የኔ ወላይታ የሚባል ይቀራል ነው። ሁለተኛ እንደ ቻይና እና እንደ ሌሎች ሀገሮች በአንድ ቋንቋ ብንማር የት በደረስን። 86 ቋንቋ ለ86 ሁሉ ልናሰፋ ነው ወይ ነው። Already ሂዷል። ደስ ይላል። እኔ ኦሮሞኛ ነው ያክል እንዴት እንደምወድ ልነግራችሁ አልችልም። እኔ ችግሬ 86 ብሔር ነን ነው። ይገባቸዋል። እኛስ የዳቦና የመስኖ ችግር ነው እንጂ ያለብን ኢንተርኔት እና ኮምፒውተር ወይም ደግሞ በልቶ የማደር ችግር ነው ያለብን እንጂ የቋንቋ ችግር የለብን። 86 ቋንቋ አለን ነው። ህገ መንግስቱም አማርኛ ነው ቋንቋ ብሎ ጽፏል። ኦሮምኛ እንደ አማራ ሰፍቶ ቢሆን ኑሮ እኔ አማርኛ ነበር የምቃወመው ነው የምላችሁ። እኔ አማራ ስለሆንኩ ወይም ራሴን እናንተ አማራ ብላችሁ identity ስለሰጣችሁ ብቻ አይደለም። እንደ ኢትዮጵያዊ ስናስብ ጉራጌኛስ ቋንቋ አይደለም ወይ ነው? ወላይተኛስ አይገባውም ወይ ነው? ትግሬስ አይገባውም ወይ? ሌሎችስ አይገባቸውም ወይ? ስዳሜኛ? ይህን ሁሉ ባሰፋን በቆጠርን ቁጥር የት ልንደርስ ነው ነው? አማርኛ already ሰፍቷል ነው። ልዩነታችን ህብረ ቀለማችን ስለሆነ ኦሮምኛ ስንሰማ ደስ ይለናል። ዘፈኑ ብንችለውም ደስ ይለናል። ሰው በፍላጎቱ ይልመደው ነው። የእኔ ልጆች እኮ ልማር ቢሉ አሁን ፍላጎት ካላቸው ዘመኑ ተቀይሯል፣ ልናስቆም አንችልም እኮ። አይ እኔ ኦሮምኛ በጣም የኔ ልጅ አሁን እኔ በጣም ደስ ይላል ልማር ፍቀድልኝ ብትለኝ ተማሪ ነው የምላት። እንዲህ አይነት ጥላቻ የለን። ዋንዳ ይቀጥል። የማትናገሩ ሰዎች አትግቡ። ይሄ ራሱ የቀበጣች ሰዎች አሁን አማርኛና እንግሊዝኛ ምን ማለት ነው? ዳንና ኤል ይሄ ምንድን ነው? ያው እንደዚህ አይነት ነገር ራስህን ቻልና ጻፍ። በአማርኛ ከጻፍ ወይ በእንግሊዝኛ ጻፍ። ዳንኤል ሰላም።
እንዴት ነህ? እንዴት ነህ? እንደምን ነህ?
ቀጥል። ሰላም።
ዳንኤል እባላለሁ። ዳንኤል እባላለሁ። በጣም ነው የምታዝናናኝ፣ በጣም ነው የምወድህ። እውነተኛ ሰው ስለሆንክ እወድሃለሁ፣ አከብርሃለሁ። ዳንኤል እባላለሁ። አመሰግናለሁ። ብዙ ማውራት አልፈልግም። በቃ አከብርሃለሁ፣ እወድሃለሁ። እውነት ነው የምትናገረው። ጨርሻለሁ። ደህና ዋል፣ ደህና ቀን።
Thank you፣ አመሰግናለሁ ወንድሜ ዳንኤል፣ በጣም አመሰግናለሁ። እንደ ሰው እንደየራሱ አመለካከት ነው።
ሰላም ሞጣ፣ እንዴት ነህ?
አድሃራው ሰላም፣ ቀጥል።
አዎ ሞጣ፣ ኮሜዲያን ሞጣ፣ እንዴት ነህ?
አይ ውጣ ውጣ። ምንድን ነህ አንተ ደግሞ?
እኔ ከሰው ነው የተወለድኩት።
ኮሜዲያን የሚባሉት እነ እሸቱ ምናምን የሚባሉ እነ እሸቱ ማን ነው የሚባለው ናቸው።
ኮሜዲያንነትን አታምንም?
እኔ አይደለሁም፣ እኔ አይደለሁም። ኮሜዲ በሆን ደግሞ በጣም እበልጥሃለሁ።
ኮሜዲያን ነህ። እኔ አንተንም አቅም በኮሜዲ ነው።
ይኸውልህ፣ ኮሜዲ ከሆንክ ደግሞ እበልጥሃለሁ።
ኢትዮጵያ ሕዝብ የሚረዳው በኮሜዲ ነው።
ስማ እንጂ ለምን አታዳምጥ? ኮሜዲ በአንተ ቤት የተናቀ ስራ አድርገው ነው። ኮሜዲ እኮ ነው ሚሊዮነሮች። እኔ ኮሜዲ አይደለሁም።
እንዴት ነህ?
ቀጥል ቀጥል።
አይ እኔ ብዙም መናገር አልፈልግም። አድናቂህ ነኝ እና ለዛ ነው የገባሁት። በጣም አመሰግናለሁ።
በጣም ጥሩ።
የምወድህ የማከብርህ ሰው ነህ።
የአፋር ልጆች አፋር አንበሳ ነው። አፋር ምንም ጥርጥር የለኝም። አፋር አንበሳ ነው። አፋርን በጣም ነው።
እንዴት ነህ?
ሰላም ብያለሁ። ቀጥል።
ደህና ነው ወይ?
ሰላም ጤና ይስጥልኝ።
አለን። ሰላም ነው።
ሰላም ሰላም።
አለን።
ከየት ነው?
ተሞጣ።
ከሞጣ ሞጣ ኢንተርኔት አለ እንዴ? ከሞጣ?
አይ፣ ከዳላስ።
ኦ ዳላስ ዳላስ። ሰላም ሰላም።
እንዴት ነህ?
አማን ነው ወንድሜ፣ እንዴት ነህ?
ሰላም ነው፣ ሁሉ ሰላም።
እንቅስቃሴ?
ሰላም ነው፣ እግዚአብሔር ይመስገን።
ስራ ሰላም ነው፣ ሁሉም ነገር፣ ቤተሰብ?
ሁሉ አማን ነው፣ ሰላም ነው።
ሰላም ሰላም። ቀጥል ቀጥል ቀጥል። አዴክስ ሰላም።
ያው ሰላም ልልህ ብዬ ነው የገባሁት። ሌላ እንኳን እንትን የለኝም።
Thank you ወንድማችን። ሰላም ሰላም። በጣም አመሰግናለሁ።
እሺ፣
በጣም አመሰግናለሁ። ትናንት እናንተ ጋር ነበርኩ። ይገርማል።
ለምን አልደወልክልኝም?
አይ በጣም busy እንትን ነበርኩ፣ busy ነበርኩ። መመለስ ነበረብኝ። ይገርማል። ጆን ሰላም።
ሰላም ሞጣዬ።
ሰላም ብያለሁ። ቀጥል።
ጆን ሞጣዬ።
ጆን ምንድን ነው ይሄ? ከየት ነው?
ያው አንዳንዴ እስኪ ትንሽ የሚያናድድ ሰው ስለበዛ አንዳንዴ እስኪ በዚህ ራስ ደስት ብዬ ነው።
ኦ፣ አንድ የሆነ ፎቶ ነበረኝ ከዚያ ላይ ወስደው ነው።
አዎ።
በጣም በጣም በኃይለኛው ነው የሰራው።
አዎ፣ ሌላም አለ ደግሞ አንድ የተሰራ።
Wow፣ ያሳምነው ጽጌ።
አዎ።
በጣም እናዝናለን እናዝናለን። አሳምነው ዝም ብሎ የማይሞት ሰው ነው የሞተው። Screenshot ውሰዱ guys፣ ሙሉ በሙሉ አሳየ ውሰዱ screenshot የጀነራል አሳምነው። ይሄን ወንድማችን እርዱት። ቤታቸው ፈርሶ የሆነች ጠባብ ቤት ውስጥ ነው የሚኖረው። የ5 ዓመት የ engineering ተማሪ ነው። ግን ይሄው ምንም እርሳሶች የሉትም እንኳ ጥሩ መሳያ በእጅ ነው የሚስለው። By the way ይሄን እንድታውቁ በእጅ ነው የሚስለው። አይታችሁታል። ተአምረኛ ወጣት ነው። አማራ ነው። ዮሐንስ ይባላል። እርዱት። ሰው ላይ account ላይ ምንድን ነው bio ላይ የአማራ ልጆች፣ ሴቶች፣ ዲያስፖራዎች የአሜሪካን በተለይና አውሮፓ ያላችሁ እርዱት። 100 100 50 50 ዶላር። ይህን ወንድማችንን follow አድርጉና ጻፉለት። Account ይሰጣችኋል። በጣም ደስ ይላል። መውሰድ ትችላላችሁ። Screenshot አድርጉት። በእጅ የሰራው ነው ይሄ። እንግዲህ ኢትዮጵያ ውስጥ ነው። ምንም እንኳ መሳያ መሳሪያ የለው። አዲስ ሰላም አዲስ ሰላም እያለ ነው።
ሰላም ሰላም አዲስዬ።
በጣም ደስ ይላል። በጣም ደስ ይላል። Oh, thank you, thank you Mister ባሪያው፣ thank you, thank you። አንስ ይበር
ሞጣዬ፣ አይ እንደውም በዚያው አጋጣሚ እንደዚህ አይነት ታሪኮች ይቀመጡ ካሉ እኔ ስቱዲዮ አስቤያለሁ ወደፊት በሰፊው፣ ማለት ያው idea ው ምናምን ጨርሻለሁ። Just እነዚህ ለማስታወሻ ያክል ብዬ የሰራኋቸው ናቸው እና በትልቁ በሻረው ለመስራት ነው ሀሳቤ።
አማርኛው።